ወደ ሳውዲ አረቢያ የተላከው የኢትዮጵያ መንግስት ልዑካን ቡድን ጉዳይ አነጋጋሪ ሆኗል። ልዑካን ቡድኑ ተስፋ ተጥሎበት ወደ ሳውዲ አረቢያ ቢጓዝም ከሳውዲ አረቢያ ከፍተኛ ባለስልጣናት ጋር ንግግር ያደረገ ቢሆንም በሳውዲ በእስር ላይ የሚገኙ ኢትዮጵያውያንን በተመለከተ ምንም አዲስ የተሰማ መረጃ የለም። በጉዳዩ ዙሪያ ስብሰባውን በቅርበት የተከታተለውና ጉዳዩን በቅርበት የሚያውቀው እንዲሁም ኑሮውን በሳውዲ አረቢያ ያደረገው ወጣቱ ተንታኝ ሱሌማን አብደላ ጉዳዩን በተመለከተ የተደበቃችውን እውነት ልንገራችሁ ሲል አጋልጦ ጽፏል። ሱሌማን አብደላም ይህንን ስብሰባ በቅርበት ተከታትየዋለሁ፣ ዝርዝሩንም በቅርበት አውቀዋለሁ። ስለዚህ ማወቅ የሚገባንን የስደተኞችን ጉዳይ በተመለከተ ብቻ ልጻፍላችሁ በሚል መረጃውን አጋልጦታል። መንግስት እስረኞቹን ወደ ሀገር ቤት እንዲገቡና ከገቡ በኋላ በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልዑካን ቡድኑ ከሳውዲ መንግስት ጋር እንዲመክር ወደ ሳውዲ የላከው ያለው ወጣቱ ሱሌማን አብደላ ምክክሩ በጣም በጥሩ ሁኔታ ነበር የተካሄደው ብሏል። በምክክሩ ላይ የእነሱና የኛ መንግስት ፍላጎት ግን አልተጣጣመም። በጥቅሉ ሳውዲ አረቢያ በሀገሯ የሚኖሩ ህገወጥ ኢትዮጵያውያን ስደተኞችን ሙሉ በሙሉ ለማስወጣት ወስና ነው ወደ መድረኩ ለውይይት የቀረበችው ብሏል። አጠቃላይ የህዝብ ብዛትም ከግማሽ ሚሊዮን በላይ።